ቀብር ሲዘጋጅ ሰው ሬሳ ተብሎ፣ ትንሣኤ ሲሰጠው ሕይወት ተቀጥሎ፣ አንዳች ታለበት የሰው ልጅ ብቃቱ፣ ሙታንን ላስነሳ ክብር ይሁንለቱ። ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር።
እንደ ብርሌ የሚያንጸባርቀውን የህይወትን ወንዝ አሳየኝ። የህይወትን ምን? ማን ነው የህይወት ወንዝ? ከዙፋኑ የሚወጣው የህይወትን ወንዝ አሳየኝ። ይሄ የህይወት ወንዝ ኢየሱስ እንዳለውና እንደተናገረው ነው። መጽሐፍ ቅዱስ ሲናገር የህይወት ወንዝ ይወጣል ነው የሚለው መጽሐፍ ቅዱስ ሲናገር ማለት ነው። ስለዚህ ከዚህ ከህይወት ወንዝ ውጪ መርገምን የሚሰብር የለም ማለት ነው። ጨለማን የሚገፍ የለም ማለት ነው። የሚከተለኝ ወንዝ፣ የህይወት ውሃ ወንዝ ከሆዱ ምን ይላል? ስለ ኢየሱስ ነው እየተናገረው። የመጀመሪያው ላይ ስለ ኢየሱስ ነው እየተናገረ ያለው። ከዛ የሚከተለውን ይናገራል። አሁን እግዚአብሔር ቃሉን ሲናገር በፍጥሞ ደሴት ላይ ስለ ዮሐንስ፣ ዮሐንስ ይህንን ሲመለከትና ይህንን መልእክት ሲናገረው እግዚአብሔር መርገም እንዳለና ያለዚህ የህይወት ወንዝ መርገም እንደማይሰበር ይናገራል። ሁል ጊዜ ወደ ኢየሱስ ሰዎች ይመጣሉ። አብረው የማይኖራቸውን ነገር ኢየሱስ ራሱ ገንጥሎ ይጥላል። አጠገባችሁ ያለውን ሰው ዛሬም አብረው የማይኖር ነገር ተለይቶ ይሄዳል በሉት። ከዚህ በኋላ ከቶ ምን አይሆንም፣ መርገም አይሆንም። ይህን ቃል የሰማ በጆሮ ጆሮ ያለው ይስማ። እቤታችሁ ዛሬ ያለ መርገም እናንተ የማታውቁት እግዚአብሔር ያየው ነገራችሁን ቆልፎ የያዘ፣ እንደ ቁልፍና እንደ ሰንሰለት ነገራችሁን ወጥሮ የያዘ፣ ሰው የተናገረባችሁ በተለያየ አቅጣጫ የመጣ መርገም እግዚአብሔር አምላኬ ከዚህ የህይወት ወንዝ የተነሳ ዛሬ ያፈርሰዋል። ጮኸ አሜን ካልክ ቆመ እልልታ ጭብጨባ ለጌታ ክብር አምጣ፣ ለኢየሱስ ክብር። ሃሌ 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 ሃሌሉያ! ጭብጨባ ለጌታ ክብር። ብዙ ሰዎች ምንድን ነው መርገም ማለት? ጌታ ይባርካችሁ። ቁጭ በሉ። መርገም ማለት ምን ማለት ነው? መርገም ማለት ምን ማለት ነው? መርገም ከዘር ማንዘርም ይመጣል። መርገም ከኃጢአት ይመጣል። መርገም ከዲያብሎስ ይመጣል። በሰዎች ላይ ያሉት የመርገም አይነቶች ብዙዎች ናቸው። ያለ መውለድ መርገም፣ የበሽታ መርገም፣ የተለያዩ አይነቶች የመርገም አይነቶች አሉ። ዛሬ ሕያው እግዚአብሔር ምስክሬ ነው። ዝም ብዬ ጸልያለሁ። ይህን ቃል እግዚአብሔር በእናንተ ላይ ያጸነዋል። ብዙዎቹ ማህፀናቸው ለምን ይዘጋል ብትሉ መርገም። ለምን አስም ይዛቸዋል? መርገም። ለምን በስኳር በሽታ በዘር ውስጥ አልፎ ስኳር በሽታ ብዙዎቹን ይይዛል? መርገም። ዛሬ ከቶ አይሆንም ማለት ነው። አጠገባችሁ ያለውን ሰው በህይወትህ ላይ የተማማለ ነገር ከዚህ በኋላ ያበቃለታል በሉ። እስኪ መርገም በኔ ላይ አይሰራም በሉ። እስኪ ዛሬ እግዚአብሔር ይህንን አውጆ ለሚወጣ ሰው ትንቢታዊ መልእክት ለተቀበለ ይሰራለታል። አጨብጭቦ ላመነ ሰው ለጌታ ክብር ይስጥ። ማከቨንቶ ፕራቲካ ቦራዲያስ። እስቲ አሜን። መርገም አይሆንም። ማንኛውም ነገር መርገምን አይሰብርም። ገንዘብ አይሰብረውም። ሀብት፣ የሀብት ብዛት አይሰብረውም። የትኛውም የተከማቸው ሀብታችሁ መርገምን ላይሰብር ይችላል። አይሰብርም። አንድ የሚሰብር አለ። እሱም የኢየሱስ ደም ይባላል። አጨብጭቡ ለጌታ ክብር።
ነው ምን እንደሚሆን ስለ ኢየሱስ ደም ያናግረኛል መንፈስ ቅዱስ። እስቲ ዛሬ ከህይወት ውሃ የሚፈሰው ወንዝ የኔን መርገም ይሰብራል በሉ እስቲ። ድገሙና ከህይወት ውሃ ወንዝ የሚፈሰው የኔን መርገም ይሰብራል በሉ። ከህይወት ውሃ ወንዝ የሚፈሰው የኔን ጨለማ ያበራል በሉ እስቲ። አየው አለ፣ አየው። ሰውየው በደሴት ላይ ነው ያለው፣ በውሃ ተከቧል። ሰማይ ተከፍቶ በሱ ላይ የትውልድን መርገም ያሳየዋል። ማን እንደሚሰብረው። መርገም ይገላል። መርገም ያጠፋል። መርገም በህይወታችሁ ውስጥ መርገም የሚቀመጠው ደም ውስጥ ነው። መርገም ደም ውስጥ ይቀመጣል። ብዙ ሰዎች ሰብረው ካልወጡ በስተቀረ ብዙ ነገራቸው የተሳሰረ ነው የሚሆነው። መርገም በምድር ላይ ይመጣል። ምድር ላይ መርገም ይመጣል። ከደም የተነሳ መርገም ይመጣል። ከደም መፋሰስ የተነሳ የተለያዩ ጦርነት ያሉባቸው ቦታ ላይ መርገም አለ። የሚሰብረው ኢየሱስ ነው። ጩሁና አሜን በሉ። ዛሬ ሰባሪው በቤታችሁ ገብቷል። ከዚህ በኋላ ከቶ ይሄን ቃል የሰማ ሰው በህይወቱ ላይ መርገም አይሆንም። አጠገባችሁ ያለውን ሰው ከዚህ በኋላ እኮ በህይወት ላይ መርገም አይሆንም በሉት። መርገም ሀብታም እንዳትሆኑ ያደርጋችኋል። ሀብታችሁን ይበላል። መርገም በራችሁን ይዘጋል፣ ማህፀንን ይዘጋል። መርገም በሽታን ያመጣል። ስለ መርገም ብነግራችሁ መዓት ነገር መናገር ይቻላል። ሁሉንም ጠቅልሎ የሚሰብርና የሚደቁስ ኢየሱስ አለ። ለዚህ ለታላቁ ጌታ እልልታ ጭብጨባ። ሁሉንም ሰብስቦ የሚሰብር እስቲ አሜን በሉ ባካችሁ። ዛሬ በቤታችሁ ብዙ መርገም ይሰበራል። ዛሬ በቤታችሁ፣ ዛሬ በህይወታችሁ ብዙ መርገም ይሰበራል። ምናልባት አንተ ላታየው ትችላለህ፣ አንቺ ላታየው ትችላለሽ። ምንድነው ትዳርሽን የሚያናውጠው? ምንድነው ቤትህን እያነቃነቅ ያለው? ይሄ መርገም ዛሬ ጌታ ይሰብረዋል። ጩሁና አሜን በል። ይሰበራል በለኛ። አንድ ሰው ይሰበራል በለኝ ጩሁና። አዎ፣ መርገም የብዙዎቹን ነገር እየቆላለፈ ያለው በዚህ ዘመን መርገም ነው። መርገም ሰዎች የሚናገሩባችሁ ክፉ ንግግር፣ ክፉ ቃላቶች፣ የተዘራባችሁ ዘር፣ ያ ዘር ነው የሚበቅልባችሁ። አንተ በህይወት ላይ የምትዘራው ዘር፣ somebody የሆነ ሰው የሚናገርብህ ዘር፣ የክፋት ዘር፣ ዛሬ ይሄ መራራ ዘር ኢየሱስ ይነቅለዋል። ጩሁና አሜን። ይነቀላል በለኝ እስቲ እባክህ። ይሄ ሁሉ መርገም ይባላል። መርገም ይባላል። አይታችሁ እንደሆነ አንዳንድ ሰዎች በዘራቸው ውስጥ አያት ላይ ካለ ስኳር በሙሉ በስኳር በሽታ ይያዛሉ። በሙሉ በስኳር በሽታ ይያዛሉ። አንዳንዶቻቸው ቅድመ አያታቸው ላይ ደም ግፊት ካለ በሙሉ ዘር ማንዘራቸው በሙሉ ጌታም ቤት ውስጥ መጥተው በሙሉ በደማቸው ውስጥ የደም ግፊት በሽታ አለ። አንዳንዶቻቸው ከቅድመ አያታቸው አስም ካለ ያንን አስም ይይዝና ተከትሎ እንደ ገመድ እያቋጠረ እየቋጨ ወደ ትውልድ እያለፈ ይመጣል። መርገም የሚተላለፍ ነገር ነው። ይሄ ግን ከህይወት ውሃ የሚወጣው ወንዝ ዛሬ ይገለብጠዋል።
አሜን።
መጀመሪያ ዮሐንስ ፊጥሞ ደሴት ላይ ሲመለከት ስለ ህይወት ውሃ ወንዝ ነው ያየው። በከተማ ላይ ስለሚፈሰው ስለዚህ ስለ ህይወት ውሃ ወንዝ ምንድን ነው የሚለው? ምንድን ነው የሚለው? እግዚአብሔር በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቅ የህይወት ውሃ ወንዝ አሳየኝ። እንደ ብርሌ የሚያንጸባርቅ ከበጉ ዙፋን ስር የሚወጣ ቻንቶ ፕራዲያስ። ዛሬ ይሄንን ውሃ በቤታቸው ይልካል ኢየሱስ። እስቲ አሜን በሉ እባካችሁ። ይኸው አንተም ማታውቀው ዛሬ ይገለበጣል በሉት አጠገባቸው። ብዙ ሰዎች ተሸክማችሁ የምትሄዱት ነገር ላታውቁት ትችላላችሁ። ሕያው እግዚአብሔር ምስክሬ ነው። ዛሬ ጌታ ኢየሱስ ይሰብረዋል። እስቲ ጩናት ይሰበራል በለያ። አዎ፣ ብዙዎቻችሁ HIV መርገም ነው። ካንሰር መርገም ነው። መርገም ነው ትውልድን እያሰቃያለሁ። አሁን ሰይጣን የሚፈበርካቸው የበሽታ አይነቶች አሉ፣ እንደ መርገም በሰው ላይ የሚመጡ። ይሄ መርገም ነው። እስቲ ጩና መርገም በሉ። በእኔ ላይ ከዚህ በኋላ ከቶ አይሆንም በሉ። አንድ ሰው አጨብጭቦ አሜን ይበለኛ። አዎ፣ መርገም። አንዳንድ ሰዎች አንዳንድ ዘር ውስጥ በጣም እየተወራረሰ የሚመጣ ነገር አለ። ዛሬ በጊዮን የመጣ ሰው፣ ዛሬ እየተየገረበት ያለ ሰው፣ ዛሬ ከዚህ ቀን ጀምሮ በኢየሱስ ስም አቋርጠዋለሁ። ጩና አጨብጭበ ለጌታ ክብር ስጥ። አቋርጠዋለሁ። ፕሬቴፌንታስ መርገም አይሆንም። ያሳየኝ ሊፈውስ ነው አለ ዮሐንስ።
ሃሌሉያ።
የምታመልከው አምላክ ከሁሉ ይበልጣል። እስቲ አሜን በሉ ባካችሁ። አንድ ጊዜ ኤልሳ በሰረገላ ከተነጠቀ በኋላ፣ ኤልያስ በሰረገላ ከተነጠቀ በኋላ፣ ኤልሳ መጎናጸፊያውን የቆረጠውን መጎናጸፊያ ይዞ ዮርዳኖስን ተሻግሮ ልክ ወደ ከተማ ሲገባ የመጀመሪያ ያደረገው በከተማው ላይ ያለውን ጭንገፋ
መርገም ሆኖ የተቀመጠው።
መርገም ሆኖ የተቀመጠው፣ መርገም ሆኖ የተቀመጠው በቤትም ምንድን ነው የተቀመጠው? ኢየሱስ ዛሬ ይገለብጠዋል። በዚህ ቅባት ዛሬ ይገለበጣል። በዚህ ቃል ዛሬ ይገለበጣል። ትሰራለህ፣ ትለፋለህ፣ ምንም ጠብ የሚል ነገር የለም። ስልብና ነው። አንተ እነግርሃለሁ፣ ቆመ ተቀበል። ኢየሱስ ዛሬ መርገም ይሰብራል። አጨብጭብና ውሰደው እባክህ። ይሰብረዋል ኢየሱስ፣ ይሰብረዋል፣ ይሰብረዋል ኢየሱስ። ቁጭ በሉ፣ ጌታ ይባርካችሁ። ከዛ ወደ ከተማው ሲገባ ተቀብቶ double portion የሆነ ቅባት ይዞ ነው ሄደው። እጥፍ ቅባት፣ እላዩ ላይ ያለው መርገምን የሚሰብር ቅባት። አቤት እግዚአብሔር ከቀባችሁ እንዲህ ያደርጋችሁ። ጩሁና አሜን በሉ ባካችሁ። ተለቅልቆ ወፍራም የለደለደ እጥፍ የሆነ ቅባት ይዞ ሲገባ ከተማ ውስጥ ያለውን ኤልያስ ያልቻለውን መርገም በሱ ሊሰብር እግዚአብሔር መጣ። ዛሬ ይኸውልህ በሌላ ያልተሰበረ በአንተ ይሰበራል። አጨብጭብና ለጌታ ክብር ስጥ። ከምሰማው ቃል የተነሳ በሉት፣ በማንም ያልተሰበረ በሉት፣ ከዘር ባንተ ይሰበራል በሉት፣ ከቤት ባንተ ይሰበራል በሉት። ይሆናል የሚል አሜን ይበላ። መርገም፣ እስቲ ጩና መርገም በሉ እባክህ። የመጀመሪያው ዮሐንስ ያየው ከዚህ ከበጉ ዙፋን የወጣው፣ ከዚህ ከተማ የወጣውን ያንን አስመለከተው እግዚአብሔር ሊያቆም። ኤልሳን ስትመለከቱ ከተማው ላይ ሲገባ ምድሪቷ ምንድን ነች? መልካም ነች፣ ፍሬዋንም ትሰጣለች። ውሃው ግን ዛሬ ግኖች ይነቀላሉ። ዛሬ እቤታችሁ ያሉ፣ ሕያው እግዚአብሔር ምስክሬ፣ ግኖች ይነቀላሉ። አጠገብ ያለውን ሰው እቤት ያለው ግን ይነቀላል በሉት። ግን እያልክ እንድትኖር እግዚአብሔር አይፈልግም በሉት። አሜን ሆነ ሆነ። አሜን በሆነው አጸናሁት። እልልታ ጭብጨባ። አሜን በሆነው አጸናሁት። ኧረ ሃሌ ሃሌ ሃሌሉያ። አዎ፣ ከዚህ ሴት፣ ከዚህ ሴት፣ ከዚህ ሴት ሂድ። መርገም፣ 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 አውጣልኝ፣ አውጣልኝ፣ አውጣልኝ። ዛሬ ይሰበራል። እስቲ ይሰበራል በሉ እባካችሁ። ጩና ይሰበራል በሉ። ያው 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 አፍኖ ሊገላት ያለ መርገም፣ መርገም። እስቲ መርገም በሉ። ከዚህ በኋላ በሉ እስቲ። አንተ መላእክቶች አሉ እዚህ ቦታ ላይ፣ እባክህ አጨብጭብ ለጌታ ለኢየሱስ። ስንት ዓመት ያስቃት? ለስንት ዓመት? ለስንት ዓመት? ለስንት ዓመት? ተናገር። ለስንት ዓመት ተናገር። በኢየሱስ ስም ስልጣን ከበጉ ዙፋን የሚወጣው ያ የህይወት ውሃ ወንዝ ጠራውብህ። በሚሰበከው ጌታ በኢየሱስ ጠራውብህ፣ ጠራውብህ።
ከእናቷ ማህፀን
ወጋና ኪዳንን አፈረሰ።
አያችሁ መርገም። እስቲ መርገም በሉ። ከእናቷ ማህፀን ለስንት ዓመት ማለት ነው? ለረጅም ዓመት።
ከእናቷ ማህፀን ምን አረክ? ማህፀኗን ምን አረክ? ማህፀኗን ምን አረክ? ማህፀኗን ምን አረክ?
እናቷ ሰጠችኝ።
እናቷ ሰጠችህ። ዛሬ ትላቀቃለህ። አያችሁ፣ መርገም ማለት ቆይ ላስተምርበት። እሱ ይለቃል ወዶ ሳይሆን በግድ። መርገም ማለት እንደዚህ ነው። ከእናቷ ማህፀን እናቷ ምን አለች? ሰጠችኝ። ከእናቷ ነው የወሰደው ይሄ መንፈስ በደም ውስጥ የተደረገ ማህፀኗ ውስጥ ሆኖ እናትየዋ ማህፀን። አሁን ይሄንን ነው ኢየሱስ የሚነቅለው። አጨብጭብ ለኢየሱስ ክብር ብቻ፣ ለኢየሱስ ክብር ብቻ። አሁን ዛሬ ተይዘሃል። ለረጅም ዓመት በቤተ ክርስቲያን ውስጥ ተሰወርክ፣ ተሰወርክ፣ ተሰወርክ። ምን አረካት? ምን አረካት? ተናገር። ምን አረካት?
ትዳሯን አፈረስኩ።
ከዛስ?
ብቸኛ ያረኳት። በማህፀኗ ውስጥ ቁጭ ብያለሁ።
አሃ፣ ምኗ ውስጥ?
ማህፀኗ።
ምኗ ውስጥ? አሃ፣ ምን እንዳትሆን፣ ምን እንዳትሆን፣ ምን እንዳትሆን፣ ምን እንዳትሆን እ? መውለድ እንዳትችል፣ መውለድ እንዳትችል ዛሬ ተሰበረ። እስቲ ፈረሰ በሉ። አንድ ፈረሰ በሉ። የመጨረሻ ሶስተኛ ፈረሰ በሉ። ቤተ ክርስቲያን ለቤተ ክርስቲያን ታዞራታለህ።
አዎ።
እስከ ዛሬ እስከ ዛሬ አልተገለጥክም።
አንከራትታታለሁ። አዎ።
ዛሬ ተገለጥክ።
አንከራትታታለሁ።
ዛሬ ተገለጥክ።
25 ዓመት።
እ?
አዎ።
25 ዓመት ቤተ ክርስቲያን ውስጥ እ?
አንከራትቻታለሁ።
የት ቤተ ክርስቲያን ውስጥ?
አዎ፣ በየቤተ ክርስቲያኑ።
አንከራተትካት።
አዎ።
ዛሬ ተያዝክ። ዛሬ ተያዝክ በሉት። ሂድ የመጨረሻ።
አሟቸው ነበረ። 3 ወር ነው ካመማቸው። ምግብ ምንም አይበሉም ነበረ። በጣም ነበረ ያመማቸው። ክፍለ ሀገር ነበረ የሚኖሩት። እኔ ግን እዚህ አምጧቸው እና እግዚአብሔር እዚህ ይፈውሳቸዋል፣ እግዚአብሔር እዚህ ይታደጋቸዋል እና ይጸለይላቸዋል፣ አምጧቸው ብዬ በእምነት እዚህ መጡ። እዚህ ሲመጡ የተለያየ church ይዣቸው ሄድኩኝ፣ አስጸለይኩላቸው። ግን መጨረሻ ጊዜ ግራ ሲገባኝ እግዚአብሔር ሆይ እንዴት ከነ በሽታቸው መጡ፣ እንደገና ተመልሶ እንዴት ከበሽታቸው ይሄዳሉ? እግዚአብሔር ሆይ ብዙ ጊዜ በዚህ እድሜ ብዙ ሰዎች ስትታደግ አይቻለሁ ቤቴ ውስጥና እቺ ሴት እንዲህ መመለስ የለባቸውም፣ እባክህ እርዳኝ ብዬ ከዛ ሰኞ ዕለት በቴሌቪዥን አይቼ ከዛም በፊት አይቼ ነበረ፣ መጥቼ ነበረ አንድ ጊዜ ግን ይዣቸው በእምነት እግዚአብሔር ዛሬ ቀንበሮትን ይሰብርሎታል፣ ታምራት ያደርግሎታል ኑ ብዬ ይዣቸው መጣሁኝ። እኔም ቋንቋ አልችልም፣ ያው በባለቤቴ ነው የሚያስተረጉመን። ከዛ ይዤ መጣሁኝና እዚያ አመለክን፣ ተጸለየ፣ ደስ አለኝ። እኔ እግዚአብሔር ታላቅ ነገር እንደሚያደርግ በቃ ጠብቅ ነበረ እና ከዛ መጨረሻ ጊዜ ከአሁን በኋላ እንዳታስቸግሩን በቃ ተጸልየዋል፣ ፕሮግራም አልቋል እና ውጡ ሲባል እኔ ግን አልለቅም። እግዚአብሔር እቺ ሴት መፈወስ አለባቸው፣ ቀንበራቸው መሰበር አለበት። አባት ሆይ አንተ አግኝታቸው መሄድ አለባቸው እና እግዚአብሔር ያን ነገር ከስሩ ነቀለው። እንደገና እግዚአብሔር ትልቅ ነው። ለ3 ወር ሰው ምግብ ሳይበላ እንዴት ይኖራል? ምግብ ምንም አይለውም። ልጆቻቸው ምንም ግራ ገባቸው። አይናቸው አሟቸው ነበረ። አይናቸው እንደዚህ መደረገት አለበት አሉ። ያ ነገር ሆነ። ግን እግዚአብሔር በመጨረሻ ጊዜ ከስር መሰረቱ ያ በቃ ውሃ ሲጠጡ ወደ ላይ ነው የሚለው። ቡናም ሲጠጡ እንደዛ ነው። ቡና ጠጥቶ ጠጥቶ አይበቃቸውም። ቀን ሙሉ የነበረ ግን እግዚአብሔር በአንድ ጊዜ መርገም ከራሳቸው ላይ ነቀለው።
አሁን የለም።
አሁን ምንም ነገር የለም።
ይበላሉ፣ ይጠጣሉ።
ይበላሉ፣ ይጠጣሉ።
እልልታ ጭብጨባ ለጌታ ሁሉ ትንሽ ነው። ለጌታ ሁሉ ቀላል ነው። እስቲ ቀላል ነው የሚል ያጨብጭብ ለኢየሱስ ክብር። ሁሉ በእግዚአብሔር ዓይን ምንድን ነው? ቀላል ነው።
ከ2 ወራቶች በፊት በጣም በሆነ አጋጣሚ አሞኝ ነበር። ሳላቅ እኔም ባለማስተዋል የእግዚአብሔርም ሴት ስትናገር ነበር፣ ሰምታችሁ ሊሆን ይችላል። በ9 ወር ጽንስ ላይ ጭንገፋ እያለች ትጸልይ ነበር እና በ3 ወራቶች እና በ2 ወራቶች እንኳን በራሳችን ጥንቃቄ ጉድለት በራሳችን የምናደርገው ስህተት የምናጠፋው ነገሮች አሉ። ይሄ ግን የደረሰ ልጅ ልናቅፈው የደረሰ ልጅ ሊያጨናግፍ እያለች በሆስፒታሎች ላይ ትጸልይ ነበር። በዛ ጊዜ ላይ ግን እኔ ደግሞ በጣም በኃይለኛው ህመም ነበረኝና እዚህ መጨረሻ ላይ ነው የተቀመጥኩኝ። አርፍደን ነው የመጣ ነው። በጣም አዝኜ ምን ማድረግ አለብኝ? ታክሲ ውስጥ እንኳን መቀመጥ አልችልም ነበር። በጣም ኃይለኛ ህመም ነበር ውስጥ የነበረውና ትንሽ ውሃ አምጥቼ እዚህ ጋር ቁጭ አረኩኝ ፑልፒቱ ጋር። ግማሽ ጠጥቼ ልጨርሰው ደርሷል፣ ግን እዚህ ጋር አስቀመጥኩኝና ሄድኩኝ። ከዛ ጸልዮ የእግዚአብሔር ሰው እንዲሰጠኝ ነበር፣ አልተሰጠኝም። በኋላ ግን ጠራኝና ምስክርነት ብሎ መጣሁኝ። እዚህ ጋር ምስክርነቱን ከመናገሬ በፊት ጸለየልኝ። ምን ብሎ ነበር የጸለየልኝ? ይሁን እንዲህ ስሜቶች አሉሽ ምናምን ብሎ ነበር የሚለኝና በጣም ኃይለኛ ስሜት አለኝ። ሴቶች ታውቁ ይሆናል እዚህ አካባቢ ዶክተር ጋር ሄጄ ነበር የመጣሁኝና የግል ዶክተር ጋር ምን አለኝ፣ የሆነ ሁለት ነገር ያሳያል ማህፀንሽ ውስጥ። እሱ ምንድነው? አንዱ ጽንስ እንደሆነ ነው። አንደኛው ግን የሆነ የቋጠረ ነገር አለ፣ ወደ ምን ሊለወጥ እንደሆነ አላውቅም ብሎ ብዙ ቦታ ልኮኛል። ምንም ነገር የለም፣ እዛም ሄዳለሁ። እሱ በጣም ይበሳጫል ባለቤቴና፣ እኔ ግን ምን እለዋለሁ? እኔ የማውቀው ኢየሱስን ነው። እኔ ራሴንም አላቅም፣ ባለቤቴ ኢየሱስን ብቻ ነው የማውቀው። ምንም ነገር እንድትለኝ አልፈልግም። እነዚህን ነገሮች ማለት የተሰጠንን ነገር ያነብና እንዲህ እንዲህ ማለት ነው የቅድመ ካንሰር ምርመራ ምናምን አልሰማም፣ እኔ አላውቀውም እሱን ብዬ እለዋለሁ። እና ያ በእምነት ነው፣ ክርስቶስን ስለማውቀው ነው። ጌታ በጣም ብዙ ነገር አድርጎልኛል። በጣም ብዙ ነገር አድርጎልኛል ለእኔም ለቤተሰቦቼም። እና የእግዚአብሔር ሰው የዛለት ምን ይል ነበር? ምን ሆነሽ ነው? ምን ፈልገሽ ነው ሲለኝ እኔ እንጃ እንዲህ እንደ ዛሬ አልነገርኩትም። እኔ እንጃ የሆነ ነገር ብሎ አብቅቷል ብያልኩኝ። ከዛን ቀን ጀምሮ ግን ያ ስሜት የለም። ታክሲም ሆነ እሮጣለሁ። እንደውም ዱብ ዱብ እላለሁ። እሱ ስፖርት ይሰራል፣ እኔ ወጥቼ የሆነ ቀስ ማንም ሳያየኝ ራሴን ፈትሽ ነበር እና ምንም አይነት ስሜቶች በውስጥ ያልነበሩ። ከዛን ደግሜ ዶክተሩ ጋር መሄድ ሂጂ ይለኛል። መሄድ ፈራሁኝ ብዙ ጊዜና ቆይቼ ሲሄድ ያም የለም ምንም ነገር የለም ነፃ ነሽ ብሎ አለኝ። አላመንኩም።
እስቲ እልልታ ጭብጨባ ለጌታ ክብር። ይሄ amazing የሆነ ነገር ነው። ለጌታ ክብር ብቻ።
በጣም ደግሞ የሚገርማችሁ ነገር የዛለት የእግዚአብሔር ሰው የሆነ ነገር ሆዴ ውስጥ ውሃ ነገር ብዬ ነው ደብቄው ይላልኩትና የሆነ ሊቀየርብሽ ያለ ነገር አሁን ለዚህ ሰው ሲጸልይለት ነው በጣም ውስጤ ነክቶት የተነሳሁኝ ልመሰክር። ሊቀየርብሽ ያለ ነገር አለ ግን አሁን እናፍርሰው እናፍርሰው ብሎ ሲለኝ አዎ አዎ ብያልኩት በጣም ካለኝም ስሜት የተነሳና ውሃውንም ሰጠኝ፣ ጠጣው። ከዛን ቀን ጀምሮ ጸጥታ፣ ዝምታ፣ ሰላም፣ እረፍት ሆነ። ኢየሱስ ክርስቶስ ጌታ ነው።
ክብሩ ለኢየሱስ ይሁን። ይኸውልሽ እግዚአብሔር የምትፈሪው አይወርስሽም። ፓስፖርት ይዘሻል አለ አንቺው መምታት ይቻላል።
አዎ ይቻላል።
ልምታላት ወደ ካናዳ ትሂድ። አንቺ ላይ የሚያሳየኝ በጣም እየጮሽ ስላለሽ ነው እ ልጆችሽን ከባልሽና ከልጆችሽ ጋር እንዲያገናኝሽ 1 2 3 ዓመት የዚህን ያህል ዓመት ጩኸት ተሰምቷል። እኔ ልጆች ናቸው እንደዚህ ያደረጉት።
አሜን።
ጀርመን በእግዚአብሔር መንገድ ነው የምትሄጂው።
ትታመናለህ፣ ትታመናለህ፣ ትታመናለህ፣
ዛሬ ደግሞ ሞገስ አደረኩ።
ትታመናለህ፣ ትታመናለህ፣
ሰባት ሀገር ብትሄጂ ስድስት ሀገር ስንት ሀገር ሄድሽ? ስምንት ሀገር ደጋግመሽ ነው ሄድሽው። አንድ ሀገር ላይ እስቲ ቁጠሪያቸው። 1 2 3 4 5 6 7። አሁን ሄድሽ። በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉ። ማህተሙ መጣውላት። ከባልሽ ጋር መገናኘት ትፈልጊያለሽ? እ? ችግር ግን አለ።
ያድናል ኢየሱስ። እስቲ ቻው በያቸው። ያንቺ ነገር ኬንያ ደርሷል። ኬንያ ደርሷል።
አሜን አሜን።
እልልታ ጭብጨባ። እቺ እናት የት ነው የምትኖሪው? እዚሁ አዲስ አበባ። አንድ ሁለት ሶስት እንደዚህ የተቀጣጠለ ቤት አያለሁ። ቤትሽ ምን አይነት ነው? ኮንዶሚኒየም፣ ሶስት መኝታ፣ ሁለት መኝታ። ያንቺ ቤት ያ አይደለም። እግዚአብሔር G+3 ይሰራልሻል። እ? ቤቷን ያንን ቤት G plus ኡን ህንፃ ጥላ ወጣች። ያስጣለሽን ጠላት ዛሬ ጌታ መጥቶታል። እንዲህ በሏት፣ ገሎ ሞተሽ አይወርሱሽም በሏት። ይኸውልሽ ገሎ ለመውረስ የሚፈልግ ጠላት አለ። አንቺን ያንን የክርስቶስ ተቃዋሚ ጸረ ክርስቶስ እ እ እ እግዚአብሔር እንደዚህ አለኝ። ይኸውልሽ ያንቺ የሆነውን ሊበላ የወጣ አውሬ ተወጋ። እስቲ ጸረ ክርስቶስ ተመታ በሏት። ይህ መንፈስ ጸረ ክርስቶስ መንፈስ ነው። ልክ ነው የኔ እናት። ጉልበትሽን ሊያላላ ፈለገ። በሌሊት የሚላክብሽን የአጋንንት አሰራር ጌታ ሰበረው። ነያሽ እባክሽ እጄ። አቤት አቤት! ይሄን ጥበት ጌታ ሊመታልን ፈልጓል። አለቀ። እልልታ ጭብጨባ ለጌታ። ወደ ቤቷ፣ ወደ ቤቷ። እኔ ይኸውልሽ ለአንቺ የማየው ትልቅ ሞል፣ ትልቅ በጣም ትልቅ ትልቅ ንግድ ሰፊ ምንህ ነች እ? ዘመድህ በቃ እሷ የሚፈልጉ ጠላቶች ከስሯ ወድቀዋል ዛሬ። አንቺ ኮንዶሚኒየም አይመጥንሽም። በናዝሬቱ ጌታ በኢየሱስ ስም ይህ ዓመት ሳያልቅ ወደ ቤትሽ በርሽ ላይ የቆመውን የሚከላከልሽን እንዲህ ይሁን ያለ ገንዘብ ፈላጊ መንፈስ ተገለበጠ፣ ተገለበጠ። ገንዘብ የሚፈልግ መንፈስ አለ። ልክ ነው ወይ? ልክ ነው። ይህን ገንዘብ አምጪ የሚል መንፈስ ጌታ ፈራጅ ሆኖ ጎኗ ቆሞ አየ። ይኸውልሽ ዳኛሽ እኔ ነኝ ይላል ጌታ። ፍርድ ቤቱ ትእዛዝ ወጣበት። እስቲ አሜን በሉ ባካችሁ። እስቲ የሰማይ ትእዛዝ ወጣ በሉ እስቲ። ምን አለ ቦርሳሽ ውስጥ? አምጪ ክርክርሽን። ሩጃማ ጃሙ ጃማ ነይ ነይ። ያድናል ኢየሱስ። ነይ መዘዘው የናዝሬቱ ኢየሱስ። ይኸው የእውነት አምላክ። ይሄ ፍርድ ቤት ነው። አትበይም በሏት። ቤቱ የራስሽ ነው። ወንድስ እንዴት እንደሚገባላት ጣልቃ የእግዚአብሔር እጅ ሲገባላት ገሎ ሊወርስ ያለው ጌታ ልክ ነው። አንተ አሁን ይሄን ታውቃለህ። ስለ እውነት ጌታ ይፍረድ።
አሜን።
እጆቻችሁን ከፍ አድርጉ። የኔ አምላክ የኔ አባት በጌታ ይኸው መዞታል፣ ሚስጥሩን ገልጦታል ኢየሱስ። እስቲ አሜን በሉ በቃ በናዝሬቱ ጌታ በኢየሱስ ስም Jesus Jesus፣ እጅህን በዚህ ላይ ስላረካ አመሰግንሃለሁ። አሁን ይኸውልሽ በገባሽበት ሁሉ ኤሎሄም የሆነው የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ይገባል። ሕያው እግዚአብሔር ምስክሬ ነው። በሄደብችበት ሁሉ ተዋርዶ የሚለቅ የጠላት እጅ አለ። ስለ ቤቷ ግን ሀቅ ስለሆነ፣ ሀቅ ስለሆነ ምንም የማንም እጅ የለበትም። ይህንን ቤት ተጀምሮ እስከሚጨረስ ድረስ ጌታ ነው የሰራው። ኢየሱስ ያድናል። ከኩባ ሀገር አይደል፣ ከአሜሪካን ሀገር አይደል።
እስቲ አሜን በሉ። እኔ አሜሪካን ዘመድ አለሽ? ልጆችሽ አሉ? ከዛ አይደለም፣ ከዛ አይደለም። ይሄንን ያንቺ ነው። እስቲ የኔ ነው በይ ጩሂና።
የኔ ነው።
ድገሚና በይ።
የኔ ነው።
ያዛት። እልልታ ጭብጨባ። ያው ውሰጅ።
ለቀብር ሲዘጋጅ ሰው ሬሳ ተብሎ፣ ትንሣኤ ሲሰጠው ሕይወት ተቀጥሎ፣ አንዳች ታለበት የሰው ልጅ ብቃቱ፣ ሙታንን ላስነሳ ክብር ይሁንለቱ። ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር።